ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሠመርኩ ወሎቱ ስምዕዎ። ክቡር አባታችን መልአከ ገነት ቆሞስ አባ ተክለ ማርያም አመኜ፣ የቦሌ ደብረ ሳሌም መድኃኔ ዓለም መጥምቁ ዮሐንስ ወአቡነ አረጋዊ ካቴድራል ዋና አስተዳዳሪ፣ ክቡር መልአከ ብስራት መምህር ቀሲስ ዲበኩሉ፣ የምዕራፈ ሰማዕታት ቅዱስ ገብርኤል ወቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን የቅዱስ ያሬድ ልጆች፣ ሌሊቱን ሙሉ ይህንን አብይ በዓል ስታበስሩ፣ እግዚአብሔርን ስትማጸኑና ስታመሰግኑ፣ የቅዱስ ያሬድን ልጅነታችሁን ስታስመሰክሩ ያደራችሁ ሊቃውንተ ቤተ ክርስቲያን፣ የሁለቱም አድባራት ካህናት አባቶቻችን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ከዚህ አብይ በዓል በረከት ለማግኘት እዚህ የተሰበሰባችሁ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣
ወንድሞች፣ እህቶች፣ ሕፃናት እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። አይሰማም። እንኳን አደረሳችሁ። አብይ በዓል ነው። ከጌታ ዘጠኙ አበይት በዓላት መካከል የምስጢራት መግቢያ በር የሚባለው ጥምቀት ነው። ጥምቀት ልጅነት የምናገኝበት፣
ወደ አዲስ ኪዳን ሕይወት የምንሻገርበት፣ አሮጌው ሰውነታችን የሚወልቅበትና አዲሱን ልብስ የምንለብስበት ሕይወት ነው። ይሄ ትልቅ በዓል ነው ለእኛ ለክርስቲያኖች። እንኳን አደረሳችሁ ምዕመናን። ወተጠሚቆ እግዚእ ኢየሱስ ሶቤሃ ወፅአ እማይ ወርእየ መንፈሰ እግዚአብሔር በአምሳለ ርግብ ጸዓዳ ወነበረ ዲቤሁ። ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ ሰማይ ተከፈተ። የእግዚአብሔር መንፈስ፣ መንፈስ ቅዱስም በአምሳለ ርግብ ወረደ፣ በእርሱ ላይም አደረ ወይንም አረፈ። ወናሁ ተርእወ ሎቱ ሰማይ፣ እነሆ ሰማይም ተከፈተ። መጽአ ቃል እምደመና ዘይብል፣ ከደመናም ቃል እንደዚህ ሲል መጣ። የአብ ቃል ዝንቱ ውእቱ ወልድየ፣ ልጄ ሂድ፣ ውረድ፣ ተወለድ፣ ሙትና የሞተውን ሕይወት ስጠው ብዬ የላኩት ልጄ ይሄ ነው፣ የመረጥኩት፣ የወደድኩት፣ ወሎቱ ስምዕዎ፣ እርሱን ስሙት አለ አብ። ክብርና ምስጋና ለስሙ ይሁን። ዛሬ ሰማይ የተከፈተበት፣ ምስጢረ ሥላሴ ለሁለተኛ ጊዜ የታየበት ነው በአዲስ ኪዳን። በአዲስ ኪዳን የሥላሴ ምስጢር ሦስት ጊዜ ታይቷል። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ። ጽጌኪ ማርያም ተአምሪሁ ከሠተ ወበጸዳሉ አብርሀ ጽልመተ እንዲል አባታችን አባ ጽጌ ድንግል በአንቺ በዮርዳኖስና በታቦር ለትውልድ ሁሉ ጨለማን ይገፍፍ ዘንድ ብርሃንን ይገልጥ ዘንድ እግዚአብሔር አንድነቱን ሦስትነቱን አሳይቷል ይላል። ክብርና ምስጋና ለስሙ ይሁን። ምስጢረ ሥላሴ በግልጽ የታየው ነው። በሥጋዌ በቤተልሔም ድንግል እናታችን የዓለሙን ሁሉ መድኅን ስትወልደው አብ አጸናት፣ ወልድ አደረባት፣ መንፈስ ቅዱስ አነጻት። እርሷ ሃይመተ አብርሃም ትባላለች። የአብርሃም እንግድነት ሥላሴን ያስተናገደባት፣ ወደ ዓለም መጥቶ ኀበ ማርያም ተአንገደ የተባለው ወልድ በሥጋ ይሁን እንጂ አብና መንፈስ ቅዱስ አንዱ ሊያጸናት፣ አንዱ ሊያነጻት ወደ እመቤታችን ተገልጠዋል። ክብርና ምስጋና ለአምላካችን ይሁን። ይሄ ድንቅ ምስጢር ነው። ከዚህ ቀን ጀምሮ አስተርእዮ እንላለን፣ መገለጥ ማለት ነው። በግልጽ በገሃድ ደግሞ ዛሬ ሥላሴ ታዩ። አብ ድምፁን ላከ፣ ወልድ በአካል ተገኘ፣ መንፈስ ቅዱስ ደግሞ በአምሳለ ርግብ በእርሱ በወልድ ላይ መጥቶ አረፈ ይለናል መጽሐፍ። ስለዚህ ዛሬ ደግሞ በዮርዳኖስ ያለው ይሄ ነው። መንፈስ ቅዱስ ዛሬ የወረደበት ቀን ነው። ሥላሴ የታዩበት ቀን ነው። ሰማይ የተከፈተበት ቀን ነው። ፈጣሪያችን እግዚአብሔርን በአንድነትና በሦስትነት ያየንበት ቀን ነው። እግዚአብሔር ይመስገን። ትልቅ በዓል ነው የምንለው።
እንግዲህ የጥምቀት በዓል የልጅነት መገኛችን ምሳሌ ነው። ጥምቀት በብሉይ ኪዳን ለንስሐ ብቻ ነበር። በአዲስ ኪዳን ግን ጥምቀት ልጅነት ነው። ጥምቀት የምስጢራት መግቢያ በር ነው። ሰው ከውሃና ከመንፈስ ካልተወለደ ወደ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር ነው። ከውሃና ከመንፈስ ካልተወለደ የሰው ልጅ የእግዚአብሔርን መንግሥት ሊወርስ ዘንድ አይችልም። ያመነ የተጠመቀ ይድናል። ያላመነ ያልተጠመቀ ስላላመነ ልጅነት ስላላገኘ ይፈረድበታል። ከብሉይ ወደ አዲስ፣ ከባዶነት ወደ ምልአት፣ ከራቁትነት ወደ መልበስ፣ ከጨለማ ወደ ብርሃን የገባ ነው በጥምቀት ነው፣ በልጅነት ነው። እግዚአብሔር የተመሰገነ ይሁን። ልጅነትን ሰጥቶ ጨለማውን ገፎ አባት አባት ብለን የምንጮህበትን የልጅነትን መንፈስ በውስጣችን አሳድሯል። ስለዚህ አብይ በዓል ነው፣ የምስጋና በዓል ነው። የማይቋረጥ ምስጋና የምናቀርብበት በዓል፣ ልዩ ማንነታችን ቀን ነው። ካልተወለደ ሰው አይገባም። ልጁ ያለው ሕይወት አለው። ልጁ የሌለው ሕይወት የለውም። እኛ ልጁ አለን፣ ሕይወት አለን የምንልበት በዓላችን ነው። እግዚአብሔር የተመሰገነ ይሁን። አብይ በዓል ነው የምንለው ለዚህ ነው። ከጌታ ታላላቆቹ በዓላት መካከልም አንዱ ነው። ሌላው ጥምቀት የሞትና የትንሣኤ ምሳሌ ነው። ሐዋርያ ቅዱስ ጳውሎስ ሞቱን በሚመስል ሞት ከእርሱ ጋር ስንተባበር፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንሆናለን ይላል። ስንጠመቅ ሞቶ የመነሳት ምስጢር ነው። ጥምቀት ማለት መጠመቅ፣ መዘፈቅ፣ በውሃ ገብቶ መውጣት ማለት ነው። ነገር ግን ይሄ ጥምቀት በብሉይ ኪዳን እንደ ንስሐ ነው፣ በአዲስ ኪዳን ልጅነት ነው። ዛሬ ግን የምናከብረው ጥምቀት የጌታ ጥምቀት ነው። የጌታ ጥምቀት ከሁለቱም ልዩ ነው። እግዚአብሔር ነው ለአርአያነት ለምሳሌነት ምሳሌውን ትቶልን ሊሄድ እርሱ ይህንን ስርዓት ለእኛ ሰራልን። እግዚአብሔር ወልድ ኢየሱስ ክርስቶስ ከሌሊቱ በ10 ሰዓት ወደ ውሃ ገባ ነው የሚለው። ወደ ውሃ ገባና ወጣ። ሞቶ መነሳትን ሊያስተምረን ለአርአያነት ለምሳሌነት፣ አንድም ርእዩከ ማያት እግዚኦ ርእዩከ ማያት ደንገጹ ይላል ወፈርሁ። አቤቱ ውሆች አዩ፣ ርእዩከ ማያት እግዚኦ አቤቱ ውሃዎች አዩ፣ ውሃዎች ፈሩ፣ ሸሹ ይላል። ባህር፣ ነፋሳት፣ ተፈጥሮ የሚፈራው ሁሉ የሚታዘዝለት አምላክ ነው። ክብርና ምስጋና ለስሙ ይሁን። ትንቢቱን ይፈጽም ዘንድ ነው። አንድም ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ይላል። አድባር አንፈራጹ ከመ ሐራጊት፣ ተራሮች እንደ እምቦሳ የዘለሉበት ቀን ነው። ባህር አይታ የሸሸችበት፣ ዮርዳኖስ ወደ ኋላው የተመለሰበት ቀን ነው። ስለዚህ ጌታ ዛሬ ተጠመቀ። ሌላው ዋናው ነጥብ ደግሞ በእብነ ርኳ ተጽፎ ተቀምጦ የነበረውን ዲያብሎስ የሰወረውን ጌታችን መድኃኒታችን ኢየሱስ ክርስቶስ በአምላክነቱ ተረግጦ በመለኮቱ አቅልጦ የዕዳ ደብዳቤያችንን ቀደደልን። ክብርና ምስጋና ለስሙ ይሁን። አስቀድመን እኛ የሰው ልጆች አጥፍተን በድለን ነበር። የሲሳይ የውበት የደስታ በዓት በሆነች በገዳም በገነት እግዚአብሔር ሰውን በክብር አስቀምጦት ነበር። ሰው ግን ክብሩን አጣ። እግዚአብሔርነትን ፈልጎ ሰውነትን አጣ። የራሱን የተሰጠውን ማክበር ሲገባው ከክብር ተዋረደ። እግዚአብሔር ሊያለብሰው አዳም ኮነ ከመ አሐዱ እምኔነ አለ። ከእኛ እንዳንዱ እግዚአብሔር ሆነ። አዳም እግዚአብሔርን ሆነ፣ ወይንም አዳም አምላክ ሊሆን ከእኛ እንዳንዱ ሊሆን አለ። እዋሰዋለሁ ሲል ነው። ወልድ ሊዋሰው መጣ። የሰው ልጅ መንጸፈ ደይን ወድቆ የስቃይ አረፋ እየደፈቀ የመከራ ባህር ውስጥ ይዋኝ ነበር። የዲያብሎስ ባሪያ ሆኖ ፈርሞ ነበር። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ስመ ግብርናቸውን የባርነታቸውን ስም ለሰይጣን ሰጡ። 5500 ዘመን ሞት ነገሰ፣ ሰይጣን ሰለጠነ፣ ሰው ሁሉ የዲያብሎስ ባሪያ ሆነ። እግዚአብሔርም በቀራንዮና በዚህ ተቀምጦ የነበረው የዕዳ ደብዳቤያችንን የመጀመሪያው የዕዳ ደብዳቤ በእብነ ርኳም ደብቆ በዮርዳኖስ ቀብሮት ነበርና ጌታ ሲጠመቅ ባህር ስትሸሽ እሱ በባህር መካከል ሲቆም የኔና የናንተ የዕዳ ደብዳቤ ተፋቀ። በጥምቀት ልጅነት ጸደቀ። የእግዚአብሔር ሰው የመሆናችን ምስጢር ተገለጠ። አስተርእዮ በሰማይና በምድር ሆነ። ሰማይ ተከፈተ። እርሱን ስሙት፣ መርገማችን ይገፈፋል። መንፈስ ቅዱስ ወረደ። ዘመኑ የመንፈስ ቅዱስ መሆኑን እግዚአብሔር አበሰረ። እግዚአብሔር ሲመጣ ወልድ መጣ ሊሞትልን፣ መንፈስ ቅዱስ ወረደ።
በጥምቀት የመንፈስ ቅዱስ ልጅነትን ታገኛላችሁ ሲለን ነው። እግዚአብሔር ለዚህ ነው ዛሬ የተጠመቀው። ፍጡር ያልሆነ ፈጣሪ እርሱ ወደ ፍጡር ሄደ፣ ከገሊላ ወደ ዮርዳኖስ ሄደ የሚለው ቃል በጣም ልብ የሚነካ ነው። እግዚአብሔር ወደ ሰው ወደ ዮርዳኖስ ከገሊላ ሊጠመቅ መጣ። ሊጠመቅ ኢየሱስ ክርስቶስ መጣ። እግዚአብሔር ወልድ ከሦስቱ አካል አንዱ አካል። ለምን ጥምቀት የሚከናወነው የልጅነት ጥምቀት በቤተ ክርስቲያን ነው። ንጉሡ እግዚአብሔር በቤተ መቅደስ መጥቷል። ታዲያ ለምንድን ነው ይሄ የሆነው ብላችሁ ብትጠይቁ፣ ዛሬ ገንዘብ ያላቸው፣ ሀብት ያላቸው፣ በብራቸው የሚያስቡ፣ ስልጣን ያላቸው በዙፋናቸው የሚያስቡ፣ ጉልበት ያላቸው በጉልበታቸው የሚመኩ ካህናትን በየቤቱ እየመጣችሁ ክርስትና አንሱ ብለው እንዳያስጨንቁ ልጅነት የሚሰጠው በፈለገ ዮርዳኖስ ነው ሲለን ነው። ነገስታት ሁሉ መጥተው ይጠመቃሉ እንጂ ነገስታት ጋር ሄዳ ቤተክርስቲያን አታጠምቅም። ለምን? የነገስታት ንጉሥ ኢየሱስ ራሱ መጥቶ ጥምቀትን ፈጸመልን። ክብርና ምስጋና ለስሙ። ስለዚህ ጥምቀት ለእኛ ልዩ በዓል ነው። አሁን ጸበሉ በመካከላችን ሲረጭ እንጠመቃለን አይደለም፣ የጥምቀቱን በረከት እናገኛለን። መጠመቅማ በ40ና በ80 ቀናችን ተጠምቀናል። እኛ ሁላችን ጌታ የተጠመቀው በ30 ዘመኑ ነው። ታዲያ ለምንድን ነው እኛ በዚህ በ40ና በ80 ቀን የምንጠመቀው? አዳምና ሔዋን በ40ና በ80 ቀን ልጅነታቸውን አጥተዋል። አዳም ሲበድል የተፈጠረበት ዘመን 30 ዘመን ነበረ። በ30 ዘመን የተገኘው አዳም ያንን ክብሩን አጥቷልና በዘመኑ ሊመልስለት አንድም በ40ና በ80 ቀን በ30 ዘመን የተፈጠረው አዳም በ40 ቀኑ፣ በ15 ዘመን የተፈጠረች ሔዋን በ80 ቀኗ በድለዋልና ሴት ልጅ በ80 ወንድ ልጅ በ40 ቀን እንዲጠመቁ ቤተክርስቲያን ደነገገች። ኦሪት ዘሌዋውያን ምዕራፍ 12 በስንት ቀን መሄድ እንደሚገባ በአግባቡ ተጽፎ እናያለን። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል ተብሏልና ሳይጠመቅ እንዳይሞት ገና ወንድ ልጅ በ40 ቀን ሴት ልጅ በ80 ቀኗ እንደ መጽሐፍ ቅዱስ ሥርዓት ተጠምቀናል። አሁንስ አሁን የበረከት ውሃ እንረጫለን። በሽታው ከኛ ላይ ይገፈፋል። በእምነት የሚኖር ብቻ አይደለም፣ ከዚህ እምነት ውጭ የሆነ ሰው ሁሉ የጥምቀቱን በረከት ያገኛል። ቤተ ክርስቲያን ሁለት ጊዜ በዓመት አደባባይ ላይ ወጥታ ሕዝቡን ሁሉ ትባርካለች። አንደኛው ንዋየ ቅድሳቶቿን መስቀሉን ይዛ ወጥታ ለአዲሱ ዘመን እንኳን አደረሳችሁ፣ እሸቱ ይጣፍጣችሁ፣ ዘመኑ የበረከት ይሁን ብላ ደመራ ደምራ ምድሪቱን ትባርካለች። ሁለተኛው ደግሞ የዓመቱ እኩሌታ ሊደርስ ጥቂት ሲቀረው የክርስቶስን ጥምቀት ምሳሌ አድርጋ ጌታ ወደ ዮርዳኖስ እንደሄደ እኛም ወደ ጥምቀተ ባሕር ታቦታቱን ይዘን መጥተን እናከብራለን። ታቦታቱን፣ መንገዱን፣ ከተማውን፣ ጎዳናውን፣ ውሃውን ይባርኩታል። ቸነፈር አይኖርም፣ በሽታ አይኖርም፣ ወረርሽኝ አይኖርም፣ ሕመም ሁሉ አይኖርም። የእግዚአብሔር ቃል እንደ እሳት ያቃጥላል፣ በሽታውን ሁሉ ያስወግዳል። በዚህ የሚያምን ሁሉ ይጠመቃል። ምናልባት ያልገባቸው ሰዎች ይህን ይታገሉት ይሆን? ይታገሉታል እንጂ አይችሉትም። ምክንያቱም ይሄ የሀገር በረከት ነው፣ የዓለም በረከት ነው፣ የምድሪቱ ሀብት ነው። ይሄ አንድ ቀን ቢቀር ምድሪቱ በበሽታ ታልቃለች። እግዚአብሔር ሊፈውሰን ይኸው ታቦታቱን እዚህ ይዞልን ወጥቷል። ክብርና ምስጋና ለስሙ ይሁን። ካህናቱ ከኛ ጋር ወጥተዋል። አሁን ዛሬ ሰማይ የተከፈተበት ቀን ነው። ሰማይ የሚከፈት የሚዘጋ ሆኖ አይደለም። ምስጢረ ሥላሴ ታየ ተገለጠ ሲል ነው። ታዲያ የሰማይን መከፈት ለምን በቃላት ነገረ ቢባል በንጹሕ ልብ ሰማይ ይከፈታል። ዮሐንስ እንዲህ ብሏል። ጌታ ወደ እርሱ ሲመጣ ኧረ እኔ ልምጣ እንጂ አንተ እንዴት ወደ እኔ ትመጣለህ ብሎታል። ታዲያ ምን አለው? ጽድቅን ሁሉ ልንሰራ ይገባናል አለ። አያችሁ ምዕመናን፣ አሁን ጽድቅ ልንሰራ ይገባናል፣ መልካም ነገሮችን ሁሉ ልንፈጽም ይገባናል አለ ጌታ። ታዲያ አንተ ፈጣሪ ነህ፣ በማን ስም አጠምቃለሁ? ሁሉን በአንተ ስም አጠመቅኩ። ምን ልበለው ብሎታል። ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ብሎታል። የብሩክ እግዚአብሔር አብ ልጅ ዓለምን ብርሃንን የምትገልጥ ኢየሱስ ክርስቶስ ሆይ ይቅር በለን፣ አንተ ክህነትህ
እንደ መልከ ጼዴቅ ዘላለማዊ ነው እያለ አጠመቀው።
ክብርና ምስጋና ለአምላካችን ይሁን። እኛ ግን በእሱ ስም እንጠመቃለን። በእሱ ስም በአባቱ ስም በመንፈስ ቅዱስ ተጠምቀን በሜሮን ታትመን የምስጢራት መግቢያ በር በሆነው በጥምቀት በኩል ወደ እግዚአብሔር መንግሥት እንገባለን። አንድም ሰማይ ተከፈተ፣ ለተጠመቁ ሰዎች መግቢያ ሊሆን ነው። ያልተጠመቁ ሰዎች ሰማይ ዝግ ነው ለነርሱ።
ሰዎች ሲጠመቁ ሰማይ ይከፈታል። ወደ ሰማይ የምንገባው በጥምቀት በልጅነት ነው። ታዲያ ይህን ልጅነት በቅንነት መጠበቅ ይገባል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል ሐዋርያው ቅዱስ ጳውሎስ። ሁላችን ተጠምቀናል። ጥምቀታችንን በቅድስና እንጠብቅ። ጥምቀታችንን በንጽህና እንጠብቅ። እንዳንቆሽሽ ንስሐ እየገባን እንታጠብ። ይሄኛውን በረከት ከተቀበልን በኋላ ለመርገም አንዘጋጅ። ሕይወት ሁሉ በጥምቀት የተገኘ ነው። ክርስቶስ እንግዲህ ሊጠመቅ ወደዚህ መጣ፣ እኛም ለበረከት ወደዚህ መጥተናል። በረከቱ ዘላለማዊ እንዲሆን ፍቅር በመካከላችን ይንገስ፣ ጥላቻ ይራቅ። ቅዱሱ ውሃ ሲረጭ ጥላቻን ያርቃል። ቅዱሱ ውሃ ሲረጭ ዘረኝነትን ይነቅላል። ቅዱሱ ውሃ ሲረጭ በሽታን ያራግፋል። የመንፈስም የአካልም የሕሊናም የስጋም በሽታ በጸበሉ ይረግፋል። እግዚአብሔር ያርግፍልን። ያን ጊዜ ትልቅ በረከት እናገኛለን። ስለዚህ ሰማይ ይከፈታል በትሕትና፣ ሰማይ ይከፈታል በመታጠብ። ዮሐንስ ይገርማል። ዮሐንስ ከነ ቤተሰቡ ይገርማል። እናቱ ኤልሳቤጥ እመቤታችንን ባየቻት ጊዜ ምንድን ነው ያለችው? ኧረ እኔ ልምጣ አንቺ እንዴት ትመጫለሽ ብላለች። ልጇ ደግሞ ዮሐንስ ያን ጊዜ በማኅፀን ሆኖ ለእመቤታችን ዘምሮ ነበረ። አሁን ደግሞ ከወጣ በኋላ ለእመቤታችን ልጅ ለራሱ ለፈጣሪው ለኢየሱስ ክርስቶስ እኔ ወደ አንተ ልምጣ እንጂ አለ። እናትና ልጁ አንድ አይነት ቃል። ይሄ ደግ ቃል ሲደገም እውነት ይሆናል። ሌላ ደጊመ ቃል እናያለን። ዝንቱ ውእቱ ወልድየ ዘኪያሁ ሠመርኩ ዘአፈቅሮ ሎቱ ስምዕዎ፣ የመረጥኩት የምወደው ልጄ እርሱ ነው ይልና ወሎቱ ስምዕዎ፣ እርሱን ምን በሉት ነው የሚለው? ንገሩኝ።
ስሙት።
ጮክ ብላችሁ ንገሩኝ። እርሱን ስሙት።
ስሙት።
ወልድን ስሙት። ኢየሱስ ክርስቶስን ስሙት። መድኃኒታችሁን ስሙት። አብ ነው ያለን። አያችሁ። ከዛ በኋላ ከ42 ቀን በኋላ እናቱ ድንግል ማርያም ይሄን ቃል ትደግመዋለች። ወኩሎ ዘይቤለክሙ ግበሩ። አብ የተናገረውን እሷ በቃና ዘገሊላ ትደግመዋለች። ነገ የምናከብረው የሚካኤል በዓል ቃና ዘገሊላ። አያችሁ፣ እናትና እናቱ በስጋ አባቱ በመንፈስ ከሰማይ የማይቀድመው አባቱ የተናገረውን ቃል የፈጠራት እናቱ ስሙት ብላለች። ልክ እንደዚሁ ኤልሳቤጥ ደግሞ ዮሐንስ እናት የጌታዬ እናት ወደ እኔ እንዴት ትመጫለሽ ብላ ነበር እመቤታችንን። ልጇ ደግሞ ዮሐንስ ጌታውን ሲያገኝ ጌታዬ ወደ እኔ እንዴት ትመጣለህ?
ትሕትና ሰማይ ይከፍታል።
ሰማይ የሚከፍተው ነው። ኤልሳቤጥ ያንን በመናገሯ መንፈስ ቅዱስ አደረባት ይላል መጽሐፍ ቅዱስ። መንፈስ ቅዱስ በትሕትና ላለ ሰው ይወርዳል። ኤልሳቤጥ እመቤታችንን ድምፅ ስትሰማ መንፈስ ቅዱስ ወረደባት ብሎ መጽሐፍ። የማኅፀኗ ጽንስ በደስታ ዘለለ። አሁንስ ዮሐንስ ይህንን ቃል ሲናገር ሰማይ ተከፈተ። ጌታዬ ሆይ እንዴት ወደ እኔ ትመጣለህ? ከኔ በኋላ የሚመጣ ከኔ በፊት የነበረ ነው አለ ዮሐንስ ስለ ክርስቶስ ሲመሰክር። ዘኢይደልወኒ ፍታቶተ አናሳሪሁ እምእገሪሁ ወውእቱ ያጠምቀክሙ በመንፈስ ቅዱስ እሳት። የጫማውን ቁልፍ እፈታ ዘንድ አይገባኝም፣ በእሳት ያጠምቃል ከኔ በኋላ የሚመጣው አለ። አሁን እኛ ተጠምቀናል። ከማያልቀው ማየ ገቦ ተጠምቀናል። ቀራንዮ ላይ የፈሰሰው እሳት ክርስቶስ ነው። ለሁላችን የተሰጠን ጸጋና ድህነት በረከት ነው። ዲያብሎስ እኛን ያሞቀን እሳት፣ ከሰይፍ የሚጠብቀን እሳት፣ ሰይፍን አልፈን የምንሄድበትን በረከት የምናገኝበት እሳት፣ ከእሱ በእሳት ያጠምቃቸዋል አለ። ማይ ከጎኑ ከፈሰሰው ውሃ ተጠምቀናል። ደሙን ጠጥተናል። ስጋውን በልተናል። በሜሮን ታትመናል። ሰማይ ይከፈትልናል። ሰማይ እንዲከፈት ቁልፉ ትሕትና ነው። ሰማይ እንዲከፈት ቁልፉ እምነት ነው። ሰማይ እንዲከፈት ቁልፉ ፍቅር ነው። ፍቅር ይኑረን፣ ትሕትና ይኑረን፣ አንድነት ይኑረን፣ መተሳሰብ ይኑረን። ለማዕተባችን ክብር እንስጥ። ከመናገራችን በፊት ስለ ማዕተባችን እናስብ። ሰው ንጹሕ ልብስ ከለበሰ በኋላ ሲቀመጥ እንኳን መቀመጫውን ያህል ይጠነቀቃል። ቆሽሽብኝ ብሎ ይፈራል። አሁን የለበስከው ክርስቶስን ነው። እንዳይቆሽሽብህ ተጠንቀቅ። ክፉ ተናግረህ እንዳታቆሽሸው፣ ዘረኛ ሆነህ እንዳታቆሽሸው። የሁሉ አባት የሁሉ መድኃኒት ክርስቶስን ለብሰዋል። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ክብርና ምስጋና ለስሙ ይሁን። የማያጥፈው ልብስ፣ የማይቆሽሸው ልብስ፣ የማይቀደደው ልብስ ንጹሕ ልብስ ክርስቶስ ነው። ስናድግ አብሮ የሚያድግ ጥምቀታችን፣ ከፍ ስንል አብሮን ከፍ የሚል እጀ ጠባቡ ልዩ ነው። አይሰፋም አይጠብም፣ በልካችን ነው ልጅነታችን። ከፍ ባልን ቁጥር አብሮን ከፍ ይላል። ይሄ ታዲያ ትሕትና ሲጨመርበት ሰማይ ይከፍታል። እንዳያጥር ልብሳችን፣ ቅዱሱ መንፈስ እንዳያዝንብን፣ መንፈስ ቅዱስ ያጠረው ልብስ እንዳትለብሱ፣ መንፈስ ቅዱስ ያጠረው ጸጋ እንዳይኖራችሁ፣ መንፈስ ቅዱስ ያጠረው ልጅነት እንዳይኖር ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ይላል። እና ምዕመናን አናበዛባችሁም። ጥምቀቱ ጥምቀተ ክርስቶስ ለእኛ ምሳሌ የምስጢራት መክፈቻ በሩን ያየንበት በእሳት የተጠመቅን መሆናችንን የምንመሰክርበት ነው። አሁን የሚረጭብን የበረከት ጸበል መድኃኒት ያደርግልን መድኃኔዓለም።
አሜን።
ሀገራችን ላይ የተቃጠለውን መከራ ሁሉ ያርቅልን።
አሜን።
ለሁላችን በረከት፣ ሕይወት፣ ጸጋ፣ ረድኤት ይሁነን።
አሜን።
በዓሉን በዓለ ፍስሐ ያደርግልን።
አሜን።
መልካም በዓል ይሁንልን። ክብርና ምስጋና ለአምላካችን።
መምህራችንን ቃለ ሕይወት ያሰማልን። ስለ ቃሉ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። በደንብ አድርጋችሁ ሁላችሁ። መምህር ጳውሎስ ድንቅ የሆነ ትምህርት ነው ያስተማሩት። ከዚህ በመቀጠል ክቡር አባታችን መልአከ ገነት ቆሞስ አባ ተክለ ማሚዬ የታላቁ ካቴድራላችን ዋና አስተዳዳሪ አባታዊ ቡራኬ መመሪያውን ለሕዝበ ክርስቲያኑ ይሰጣሉ።
በዚያም አያይዘው ወደ ጸበሉ ፕሮግራም እንሄዳለን። በቀጥታ ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንስ ተው፣ የጽድቅን ሥራ እንስራ። የተከበሩ አባታችን መልአከ ብስራት መምህር አብርሃም ዲበኩሉ፣ የምዕራፈ ሰማዕታት ቅዱስ ገብርኤልና ቅድስት አርሴማ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁና የተከበራችሁ ምዕመናንና ምዕመናት ሕፃናትም ጭምር እንደምን አረፈዳችሁ። እንኳንም ለብርሃነ ጥምቀቱ ሁላችሁንም ከበሽታ ሰውሮና ጠብቆ ክርክሩን፣ ጠቡን፣ ጥላቻውን አሻግሮ ጥምቀቱን ተጠምቀን በረከትና ድኅነት እንድናገኝ መድኃኔዓለም ክርስቶስ ለሁላችንም እንኳን ፈቀደልን። ለመምህር ጳውሎስ ቃለ ሕይወት ያሰማል። ጥምቀትን በተመለከተ ብሉያቱንም ሐዲሳቱንም ዳሰውታል። ሁሉም አልቀረም። ምናልባት የሚቀር ነገር ካለ ከመስማት ከማዳመጥ ሊሆን ይችላል። ይህም ደግሞ መሆን የለበትም። የመጣነው ልንድን፣ ልንማር፣ ልናውቅ ስለሆነ ሩቁን መንገድ አቋርጠንም የመጣነው ለዚህ ፕሮግራም ነው። ስለዚህ ሁላችንም መስማት የግድ ይላል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል አሁንስ ተው፣ አዎ አሁንስ ተው፣ የጽድቅን ሥራ እንስራ። ጌታ ኢየሱስ ክርስቶስ አጥምቀኝ እያለ ፍጡሩን መጥምቀ መለኮት ቅዱስ ዮሐንስን ይናገረው ነበር። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ፍጡር በፈጣሪ እጅ ይጠመቃል እንጂ ፍጡር ፈጣሪን እንዴት ያጠምቀዋል ብሎ ይከራከረው ነበር። እውነቱንም ነው። አዎ ከዚህም በኋላ ጌታ ኢየሱስ ክርስቶስ ትሕትና በተሞላው ቃል ሳይገስጸው ሳይቆጣው አሁንስ ተው አለ። አሁንስ ተው፣ የጽድቅን ሥራ እንስራ፣ ክርክርን እናቁም፣ ንግግር ይቁም። አሁን የጽድቅ ሥራ እንስራ። ይህንን አይደለም የተናገረው፣ ሰማዕት አይደለም የተናገረው፣ መልአክ አይደለም የተናገረው፣ ነቢይ አይደለም የተናገረው። የነቢያት አምላክ፣ የጻድቃን አምላክ፣ የሰማዕታት አምላክ፣ የሐዋርያት የሊቃውንት አምላክ፣ የሁሉም ፈጣሪ ኢየሱስ ክርስቶስ ነው የተናገረው። ዛሬ እኔና እናንተ ወደዚህ ስንመጣ በምን መልኩ ነው የመጣ ነው? ወደ እግዚአብሔር ስንቀርብ በምን መልኩ ነው የቀረብነው? ወደ ጥምቀተ ባሕሩ ስንመጣ እንዴት መጣን? ከነቂማችን ነው የመጣ ነው? ከነበቀላችን ነው የመጣ ነው? ከነጥላቻችን ነው የመጣ ነው? ወይስ ሁሉንም ነገር ትተን ነው የመጣ ነው? ጌታ ኢየሱስ ክርስቶስ አሁንስ ተው ነው ያለው። እናንተና እኔስ እግዚአብሔርን የሚያስቀይም፣ እግዚአብሔርን የሚያስቆጣ፣ ሀገርን ለጥፋት የሚዳርግ፣ ሕዝብን ሰላምን የሚያሳጣ፣ ሀገርን የሚያውክ፣ ገንዘብን ንብረትን የሚያጠፋ ነገሮች ሁሉ ትተን ነው የመጣ ነው? ወይስ ከነ ክፋታችን ነው የመጣ ነው? ወይስ ከነ ጥፋታችን ነው የመጣ ነው? ይሄ ከሆነ ከዚህ ሁሉ ነገር መተው አለብን። ተው ብሏል ጌታ ኢየሱስ ክርስቶስ ተው ብሎታል። እኔና እናንተም ሁሉን መተው አለብን።
ተው የተባልነውን ካልተውን የምንጠመቀው ጥምቀት፣ የምንጸልየው ጸሎት፣ የምንሰዋው መሥዋዕት፣ የምንቆመው ማህሌት፣ የምናደርሰው ጸሎተ ሥጋ ሁሉ ከንቱ ይሆናል። ስለዚህ የተወደዳችሁ ክርስቲያኖች ትምህርቱን በሚገባ አስተምረውናል። አሁን ወደ ጥምቀቱ ነው የምንሄደው።
ወደ ጥምቀቱ ስንሄድ ሁሉን መተው አለብን ነው። ሁሉን ማስወገድ አለብን። ሁሉን እግዚአብሔርን የሚያስቀይመውን ነገር፣ ኃጢአትን፣ በደልን የሚያስከትልን ነገር ሁሉ ትተን ወደ ጥምቀቱ መቅረብ አለብን። ከጌታ ከኢየሱስ ክርስቶስ ጋር በዮርዳኖስ መቆም አለብን። ከአጥማቂው ከመጥምቀ መለኮት ከቅዱስ ዮሐንስ ጋር አብረን የምንቆም ከሆነ መተው አለብን። እነሱ ንጹሐን ሆነው ነው የቆሙ። ከንጹሕ ባህር ውስጥ የቆሙት ኃጢአት ኑሮባቸው በደል ፈጽመው አይደለም። ለእኔና ለእናንተ አብነት ለመሆን ነው። እንድን ዘንድ እንጠመቅ ዘንድ አስቀድሞ ቅዱስ ዮሐንስ የንስሐ ትምህርት አስተምሯል። የንስሐ ጥምቀት አጥምቋል። ይህኛው ደግሞ ሕይወትን የሚያስገኝ ድህነትን የሚያስከትል የሚያጎናጽፍ ጥምቀት ነው። ወደ ጥምቀቱ ስንሄድ፣ ወደ ጥምቀቱ ስንቆም፣ ባሕረ ጥምቀቱ ላይ ስንቆም ከጌታ ከኢየሱስ ክርስቶስ፣ አዎ ጌታ ኢየሱስ ክርስቶስ በዮርዳኖስ መካከል ቆመ ነው የሚለው። አብረን መቆም አለብን። በዮርዳኖስ ውስጥ ስንገባ አላስፈላጊ ነገር ሁሉ ትተን የበረከት አምላክ መድኃኔዓለም ክርስቶስ በዓሉን የበረከት ሰላም ያድርግልን።
አሜን።
ኃጢአትን በደልን ተጸይፈን ጌታ ኢየሱስ ክርስቶስ የሚወደውን ገንዘቡ የሆነውን ፍቅርንና ሰላምን ገንዘባችን አድርገን ከእሱ ጋር እንድንቆም እግዚአብሔር አምላካችን ይፍቀድልን።
አሜን።
አቡነ ዘበሰማያት አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረቱን ለምኑ ኃጢአታችንን ያስተሰርይልን ዘላለሙ።
ክርስቲያኖች አሁን ጸበሉ ይባረካል። አሐዱ አብ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ ይባላል። ከዚያም በኋላ እኔና ካህናቱ እንረጫለን ማለት ነው። ግን ስንረጭ እኔ ቀድም እኔ ቀድም ከሆነ በረከታችን።